On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን በመጫን አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የማገዝ ስራችሁን አጠናክራችሁ ቀጥሉ። እስካሁን አቅም ጉልበትና ጥንካሬ ለሰጣችሁን ቤተሰቦቻችን ምስጋናችን እጅግ በጣም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ሸገር ስፖርት ዊዝ አበበ ግደይ የ YouTube channel ን ይዘን በዚህ ሰዓት ስለ አዳዲስ ዝውውር ነክ ጉዳዮች መረጃን ልንሰጣችሁ እናንተን አግኝተናልና በጣም እጅግ በጣም ደስ ብሎናል። የጥር የተጫዋቾች የዝውውር መስኮት ዛሬ ነው የተከፈተው። ክለቦች ራሳቸውን ለማጠናከር፣ አንዳንዶቹ በዚህ የውድድር ዓመት የሚያስመዘግቡትን ውጤት ከአሁኑ ይልቅ የተሻለ ለማድረግ፣ አንዳንዶቹ ደግሞ ለቀጣይም ክለቡን ለማጠናከር የሚረዱ የዝውውር እንቅስቃሴዎችን በተግባር ማድረግ ጀምረዋል። ከነዚህ ክለቦች መካከል ዛሬ ምሽት ከብሬንትፎርድ ጋር ጨዋታውን የሚያደርገው አርሰናል አንደኛው ነው። እንደውም ዛሬ ከሰዓት በኋላ እጅግ በጣም በስፋት የሚነሱት ወሬዎች ከአርሰናልና የጥር የዝውውር ተሳትፎ ጋር በተያያዘ አዳዲስ ነገሮችን የሚነግሩ ወሬዎች ናቸው እየወጡ ያሉት። አርሰናል እንደ ብዙዎቹ ዘገባ ከሆነ ወደ ስምንት የሚደርሱ ተጫዋቾችን ለይቷል። ስም ዝርዝሮችን አውጥቷል። ከቻለ በጥር የሚያስፈርማቸው ይሆናል እነዚህን ተጫዋቾች ተብሏል። ለምሳሌ የፓሪስ ሳን ዣርማ፣ እንደዚሁ ማንቸስተር ሲቲ፣ ሊቨርፑል እና ማንቸስተር ዩናይትድ የሚፈልጉትን የስፖርቲንግ ሊዝበኑን ጆቫኒ ኩዌንዳን አርሰናልም ማስፈረም ይፈልጋል። ከነዚህ ትልልቅ የአውሮፓ ክለቦች ጋር ተፎካክሮ የተጫዋቹን ፊርማ ለማግኘት አርሰናል ከፍተኛ ጥረት እያደረገ መሆኑ ዛሬ ከሰዓት በኋላ ከተነገሩት መረጃዎች መካከል አንደኛው ነው። ነገር ግን የኩዌንዳ ዝውውር ከአርሰናል ጋር ተያይዞ የሚነሳው ብቸኛ ወሬ አይደለም። ለምሳሌ የእንግሊዙ ጋዜጣ ዴይሊ ሜል ከሰዓት በኋላ እንዳስቀመጠው አርሰናል ከለያቸው ወይም ደግሞ እፈልጋቸዋለሁ ብሎ ካስቀመጣቸው ተጫዋቾች መካከል በሚና ደረጃ በ9 ቁጥር ቦታ ላይ የሚጫወት አጥቂን የማስፈረም ፍላጎት አለው። አሁንም ከአርሰናል ጋር ተያይዞ ስሙ እየተነሳ የሚገኘው የአርቢ ላይፕሲቹ ቤንጃሚን ሴስኮ 21 ዓመቱ ነው፣ አንደኛው ሲሆን እንደዚሁም ደግሞ የ25 ዓመቱ የወልቨርሃምፕተን ወንደረስ ተጫዋች ማቲውስ ኩና የአርሰናል ተጫዋች እንዲሆን በአርሰናል ሰዎች ፍላጎት ተይዟል የሚሉ መረጃዎችም እየወጡ ይገኛሉ። አርቴታ ከነዚህ ሁለት ተጫዋቾች በተጨማሪ ደግሞ በተለይ የቡካዮ ሳካን መጎዳት ተከትሎ ጥርን ማባከን የፈለገ አይመስልም ይላሉ የእንግሊዝና የሌሎች ሀገራት ጋዜጦች ከአርቴታና ከአርሰናል የጥር የዝውውር እቅድ ጋር በተያያዘ መረጃቸውን ሲያስቀምጡ። በነፃ ሊፈርሙ የሚችሉት የባየር ሚዩኒኩ ሌሮይ ሳኔ 28 ዓመቱ ነው። በተለይ በተለይ ደግሞ የሪያል ማድሪዱን አርዳ ጉለርን አርሰናል ለማስፈረም ከፍተኛ እንቅስቃሴ ማድረግ ጀምሯል የሚሉ መረጃዎች ወጥተዋል። ከባየር ሊቨርኩሰን attacking midfielder ቦታ ላይ የሚጫወተውን ፍሎሬን ዊርትዝም እንደዚሁ የአርሰናል ፍላጎት ናቸው ከሚባሉ ተጫዋቾች መካከል ተካቷል። እንግዲህ እነዚህ ሁሉ ተጫዋቾች አርሰናል ከተቻለ አሁን ዛሬ በጀመረው የጥር ተጫዋቾች የዝውውር መስኮት ላይ እነዚህን ተጫዋቾች የማስፈረም የተግባር እንቅስቃሴ ማድረግ ጀምሯልና ይፈጽማቸዋል፣ ያደርጋቸዋል። የማይሆን ከሆነ ግን ከአርሰናል የዘንድሮ የውድድር ዓመት ሲያበቃ የሚለቁ ተጫዋቾች ስላሉ፣ ለምሳሌ የቶማስ ፓርቴ፣ የጆርጂኒዮ እንደነዚህ ያሉ ተጫዋቾች ውላቸው ያበቃል። ኬረን ታይሮኒ ውላቸው ያበቃል እና እነዚህ ውላቸው የሚያበቁ፣ ምናልባትም ውላቸው የማይታደስላቸው የአርሰናል ተጫዋቾች በሌሎች መተካት ስላለባቸው አሁን የሚጀመረው ተጫዋቾችን የማስፈረም እንቅስቃሴና ጥረት እዚሁ ላይ የሚያበቃ፣ እዚሁ ላይ የሚገታ ይሆናል ተብሎ አይጠበቅም። ስለዚህ አሁን የሚቻለውን አሁን ያደርጋሉ። በአብዛኛው አሁን ለማድረግ ነው ጥረት የሚያደርጉት። ሁለት ምክንያት አለው። አርሰናል አንድም ራሱ እያመነ መጥቷል የተባለው የአጥቂ ተጫዋች ፍላጎቱ ከፍተኛ ደረጃ ላይ መድረሱን አምኖ ተቀብሏል። ሁለትም የቡካዮ ሳካ መጎዳትና እስከ መጋቢት አጋማሽ ድረስ ወደ ሜዳ እንደማይመለስ መታወቁ ለአርቴታ የጥር የተጫዋቾች የዝውውር መስኮት እጅግ እጅግ ወሳኙ አጋጣሚ ነው ተብሏል። ሊጠቀምበት እንጂ ሊያባክነው የማይገባ ነው ተብሏል። ከዛ ጎን ለጎን እንግዲህ ኩዌንዳንም እንደዚሁ በጣም ከፍተኛ በሚባል መጠን አርሰናሎች ማስፈረም ይፈልጋሉ። ይሄ ልጅ ገና 17 ዓመቱ ነው። በጣም ትልልቅ የሚባለው የአውሮፓ ክለቦች፣ የፕሪሚየር ሊጉ ክለቦችም ይፈልጉታል። በነገራችን ላይ በበቀደሙ የሊዝበን ደርቢ ስፖርቲንግ ሊዝበን ከቤኔፊካ ጋር ሲጫወቱ በ17 ዓመቱ በዚህ ጨዋታ ላይ ተሳትፎ በማድረግ ከዚህ በፊት በክርስቲያኖ ሮናልዶ ተይዞ የነበረውን ክብረ ወሰን ያሻሻለ ተጫዋች ነው። ይሄ ከአርሰናል ጋር በተያያዘ ሊነገር የሚገባው በጣም ብዙ የሚባሉ ጋዜጦችና ዌብሳይቶች የከሰዓት በኋላ ጉዳያቸው ያደረጉት አርሰናል ጥርን አጠንክሮ እና እንደ በጣም ትልቅ ቁም ነገር ይዞ እየተንቀሳቀሰ ነው የሚል የተጫዋቾችን ስም ዝርዝርም ጭምር በማውጣት እየገለጹት ያሉት የመጀመሪያ ወሬ ነው። ሁለተኛው ከማንቸስተር ዩናይትድ ጋር የተያያዘ መነሳት ያለበት ነገር አለ። እንግዲህ ሁለት የሴሪኤ ክለቦች የማንቸስተር ዩናይትድን የፊት መስመር ተጫዋች ጆሹዋ ዚርክዚን ለማስፈረም ፍላጎት አሳይተዋል የሚል ነው። እንግዲህ ይህንንም መረጃ ይዞ የወጣው ከሰዓት በኋላ ዴሊ ሜል ነው። እነዚህ ሁለት የጣሊያን ክለቦች ናፖሊና ዩቬንቱስ ናቸው። በማንቸስተር ዩናይትድ አልተፈለገም። በቀደምም 33ኛው ደቂቃ ላይ ተቀይሮ ሲወጣ የማንቸስተር ዩናይትድ ደጋፊዎች የተቃውሞ ድምፅ አሰምተውበታል። በአንተ ደስተኛ አይደለንም የሚል መልእክት አስተላልፈውበታል የተባለው ጆሹዋ ዚርክዚ ነው። ከማንቸስተር ዩናይትድ የምር በዚህ ያለመፈለግ ስሜት የሚወጣ ከሆነ አቅፈን ልንቀበለው፣ እንደገና በሴሪኤ እንዲጫወት ልናደርገው ዝግጁ ነን ብለዋል። እንግዲህ ማንቸስተር ዩናይትድ ለአዳዲስ ተጫዋቾች ዝውውር ራሱን ማዘጋጀት አለበት። ክለቡ በአብዛኛው ራስን የማጠናከር ስራን አጠንክሮ ካልሰራ በስተቀረ የማንቸስተር ዩናይትድን ወደ ተፎካካሪነት የመመለስ እድል እንደው ትልቅ ነው ብሎ መውሰድ በጣም ከባድ፣ በጣም አስቸጋሪ ነው የሚያደርገው። ስለዚህ ጆሹዋ ዚርክዚ ከቦሎኛ ነው ማንቸስተር ዩናይትድን የተቀላቀለው። በጣሊያን ሴሪኤ ራሳቸውን በደንብ መግለጥ፣ ራሳቸውን በደንብ ማሳየት ከቻሉ ተጫዋቾች መካከል አንዱ ነበረ። ነገር ግን በማንቸስተር ዩናይትድ ከተዘዋወረ በኋላ ወይም ወደ ኦልትራፎርድ ከሄደ በኋላ ግን የተጫዋቹ እንቅስቃሴ የአብዛኞቹን የማንቸስተር ዩናይትድ ደጋፊዎችን ስሜት ከፍ ያደረገ፣ እንደጠበቁት አላገኙትም የተባለ ተጫዋች ነው እና በዚህ በጣም ይወቀሳል፣ አልተወደደም። ስለዚህ አሰልጣኝ አሞሪም ይሄን ልጅ አሻሽሎ በማንቸስተር ዩናይትድ ከማቆየት ይልቅ ለተጫዋቹ ዝውውር የወጣውን ገንዘብ ሙሉ በሙሉ መመለስ ከተቻለና ልጁን ወደ ሴሪኤ መልሶ መሸኘት ከተቻለ ለማንቸስተር ዩናይትድ እንደ እጅግ በጣም አዋጭ ውሳኔ ተደርጎ ነው የሚወሰደው። እንግዲህ ዚርክዚ እና ማንቸስተር ዩናይትድ አብረው የመሰንበት እድላቸውን ያሳነሰ፣ ማርከስ ራሽፎርድን መሸጥ ይፈልጋል ለምሳሌ ማንቸስተር ዩናይትድ። ነገር ግን ለማርከስ ራሽፎርድ ፍላጎት ጠፋ። ማርከስ ራሽፎርድን መውሰድ የሚፈልግ ብዙ ምክንያቶች አሉት። አይችልም፣ ጎበዝ አይደለም፣ በማንቸስተር ዩናይትድ ያልሆነለት ለእኔ እንዴት ይሆናል በሚል ሳይሆን ተጫዋቹ ከማንቸስተር ዩናይትድ ጋር ባለው ኮንትራት የሚከፈለው ሳምንታዊ 325 ሺህ ፓውንድ ክፍያ የተጫዋቹ ፈላጊ እንዲጠፋ አድርጓል። ስለዚህ እንደዚህ ያለ ጣጣ የሌለበት የጆሹዋ ዚርክዚ ዝውውር ለማንቸስተር ዩናይትድ ሊጠቅም ይችላል። ነገር ግን ማርከስ ራሽፎርድን እንደ መሸጥ ግን አይሆንለትም። ማርከስ ራሽፎርድን የሚሸጥ ከሆነ ከሽያጩ የሚያገኘው ገንዘብ ሙሉ በሙሉ ለማንቸስተር ዩናይትድ እንደ ትርፍ ነው የሚቆጠርለት። ጆሹዋ ዚርክዚን በማዘዋወር ማንቸስተር ዩናይትድ ከናፖሊ ወይ ከዩቬንቱስ ገንዘብ የሚያገኝም እንኳን ቢሆን ልጁን ሲገዛ ለቦሎኛ 36.5 ሚሊዮን ፓውንድ ከፍሎ ነበርና እንግዲህ ከወጪ ቀሪ ወይ አትርፏል ወይ ከስሯል ብለን ልንል እንችላለን። ስለዚህ ማዘዋወር አንድ ነገር ነው። ከወጪ ቅነሳ አንጻር የሚረዳው ነገር ሊኖር ይችላል። ነገር ግን ማርከስ ራሽፎርድን እንደ መሸጥ ተደርጎ መወሰድ የሚችል አይደለም የሚል አስተያየት መስጠት የሚቻል ይመስለኛል። ሌላው ከሰዓት በኋላ በስፋት ከተነገሩት ጉዳዮች መካከል፣ መቼም ሰሞኑንም በስፋት እኛ መረጃዎችን ወደ እናንተ ስናደርስ የነበረው የሊቨርፑልና የመሐመድ ሳላህ ጉዳይ ነው። መሐመድ ሳላህ በዘንድሮ የውድድር ዓመት እጅግ በጣም አስደናቂ የሚባል ጊዜን በሊቨርፑል ማሊያ እያሳለፈ ይገኛል። ይሄ በብዙ የእግር ኳስ ተንታኞች እየተመሰከረ ያለ አደለም። የሊቨርፑል የሌላ ክለብ ደጋፊዎችም ለመሐመድ ሳላህ ይህንን ምስክርነት ከመስጠት ወደኋላ አላሉም። የዘንድሮ የውድድር ዓመት ለመሐመድ ሳላህ እጅግ በጣም ይደንቃል። ራሱን በሚደንቅ መጠን ራሱን አቅሙን አውጥቶ ለሊቨርፑል አሸናፊ መሆን፣ ለሊቨርፑል በፕሪሚየር ሊግም በአውሮፓ ቻምፒዮንስ ሊግም ትልቅ ደረጃ ላይ መድረስ ትልቁን አስተዋጽኦ እየተወጣ የሚገኘው መሐመድ ሳላህ ነው። ታዲያ በመሐመድ ሳላህና በሊቨርፑል መካከል ያለው የውል ስምምነት ዘንድሮ የውድድር ዓመቱ ሲያበቃ ይጠናቀቃል። ይህንን ተከትሎ መሐመድ ሳላህ ከዛሬዋ ዕለት ጀምሮ ከሌላ ሊግ ከሚገኙ የአውሮፓ ክለቦችም ጋር ይሁን ከሌሎች ሀገራት ክለቦች ጋር በነፃነት መደራደር ይችላል። ለሊቨርፑል ፈቃድ ሳይጠይቅ የፈለገውን ቅድመ ስምምነት መፈረም ይችላል። ይሄ የ pre contractual agreement ላይ መድረስ ይችላል። ሊቨርፑል በዚህ ረገድ መሐመድ ሳላህን ማቆም አይችልም፣ መቆጣት አይችልም፣ ወይም ወደ ፊፋ የሚያቀርበው ቅሬታ የለም። ነፃነቱን ዛሬ ያገኛል መሐመድ ሳላህ ለመደራደር። ይሄ የውድድር ዓመት ካበቃ በኋላ የት ነው የሚሄደው የሚለውን ነገር መወሰን ይችላል እና ከሰዓት ጀምሮ ዛሬ የተሰማው ዋነኛው ጉዳይ አውሮፓ ውስጥ ካሉት ትልልቅ ሊጎች መካከል አንደኛው በሆነው በፈረንሳይ ሊግ አንድ የሚገኘው ትልቁ ክለብ ፓሪስ ሳን ዠርማን መሐመድ ሳላህን ለ3 ዓመታት ማጫወት ይፈልጋል። ለዛ ነው መሐመድ ሳላህ ወደ እኔ የምትመጣ ከሆነ ይሄው ጠረጴዛ ላይ የ3 ዓመት የውል ስምምነት እያለው ነው አሉ። ይህንን እየገለጹ የሚገኙት የእንግሊዝ ጋዜጦች፣ ይህንን እየገለጹ የሚገኙት የስፔን ተነባቢ ጋዜጦች ናቸው። እንደነዚህ ሀገራት ጋዜጦች መረጃ ከሆነ መሐመድ ሳላህን ከኪሊያን ምባፔ ወደ ሪያል ማድሪድ መሄድ በኋላ ፒኤስጂን የሚቀላቀለው የመጀመሪያው ትልቁ ተጫዋች እንዲሆንላቸው ይፈልጋሉ። ከጎል ማግባት ጋር በተያያዘ የሚተማመኑበት፣ በሚያደርጉት የፈረንሳይን የሊግ አንድ ውድድር የማሸነፍ የሚሆን በሚሳተፉባቸው የአውሮፓ የቻምፒዮንስ ሊግ ውድድሮች ላይ ከመሐመድ ሳላ ትልቁን አገልግሎት ማግኘት እንችላለን ብለው የፒኤስጂ ሰዎች ማመን ጀምረዋል። ለዚህ ነው እድሜው 32 ነው የሚለው ሳይዛቸው በዘንድሮ የውድድር ዓመት የሚያሳየውና ባለፉት ተከታታይ የውድድር ዓመታትም ቢሆን ያሳየውን ነገር ከግምት ውስጥ አስገብተው ከዚህ ልጅ ጋር የ3 ዓመት ኮንትራት ብንፈራረም አንከስርም፣ አንጎዳም፣ እናተርፍ፣ እንጠቀም ይሆናል እንጂ ብለው ተማምነዋል። አስገራሚው ነገር የ3 ዓመት ኮንትራት ለመሐመድ ሳላህ መስጠታቸው ብቻ አይደለም። ይሄ ማለት ለፒኤስጂ ዕድሜው 35 እስኪሞላ ድረስ ሳላህ መጫወት ይችላል። ግን በእነዚህ 3 ዓመታት መሐመድ ሳላህ ከፒኤስጂ የሚከፈለው ሳምንታዊ ደሞዝ 500,000 ዩሮ እንዲሆንም በፒኤስጂ በኩል ፈቃደኝነት አለ። Offer ኡ 500,000 ዩሮ ሳምንታዊ ደሞዝ ለመሐመድ ሳላህ መክፈልንም ያጠቃልላል። ይሄ ለመሐመድ ሳላህ በጣም ብዙ ነገር ማለት ነው። Economically በጣም ትልቅ ኮንትራት ነው እየተሰጠው የሚገኘው። በሌላ በኩል ደግሞ እግር ኳስ ተጫዋቾች በሆነ ክለብ ውስጥ ለረጅም ጊዜ መቆየት፣ ለዛ ክለብ ታማኝ ሆነው መዝለቅ ይፈልጉ ይሆናል። ነገር ግን ደግሞ በጣም የሚበዙት እግር ኳስ ተጫዋቾች አዳዲስ challenge ኦችን ይፈልጋሉ። በአዲስ ትልቅ ክለብ፣ በአዲስ ሊግ ራሳችንን ፈትነን ማሳየት፣ ያንን ፈተና እንዴት እንወጣዋለን የሚለውን ማረጋገጥ እንፈልጋለን ይላሉ። ይህንን challenge ለመሐመድ ሳላህ የሚሰጥ offer ነው ከፒኤስጂ እየቀረበለት የሚገኘው። በሌላ በኩል ዛሬም ከሰዓት በኋላ ከተሰማው ወሬ መካከል አንደኛው ሊቨርፑልም ቢሆን መሐመድ ሳላህን የማቆየት ፍላጎት አለው። ነገር ግን ይሄ የሊቨርፑል መሐመድ ሳላህን የማቆየት ፍላጎት በፒኤስጂ ለመሐመድ ሳላህ የቀረበውን አይነት አይደለም። ፒኤስጂ 3 ዓመት ይላል፣ ሊቨርፑል ግን የ2 ዓመት ኮንትራት የመስጠት ዝግጁነት ላይ ነው የደረሰው። ፒኤስጂ ለመሐመድ ሳላህ በሳምንት 500 ሺህ ዩሮ የመክፈል አቋም ላይ ደርሷል። በሊቨርፑል ደግሞ እያለ ያለው 400 ሺህ ዩሮ የመክፈል ፍላጎት ነው ያለው። ስለዚህ በ contract year ስንወስደው የአንድ ዓመት ተጨማሪ ኮንትራት በፒኤስጂ ያገኛል። እንደገና ደግሞ በክፍያም ቢሆን በየሳምንቱ የ100,000 ዩሮ የክፍያ ልዩነት አለው። ስለዚህ መሐመድ ሳላህን ልብ ልብ የሚሰጠው፣ የውድድር ዓመቱ ካበቃና ከሊቨርፑል ጋር ከተለያየም በኋላ በትልቅ ሊግ ላይ ለትልቅ ክለብ መጫወት የሚችልበት፣ አዲስ challenge ውስጥ መግባት የሚችልበት፣ አዲስ challenge የሚሰጠውን inspiration የሚያገኝበት፣ የሚቋደስበት ይሆናል ተብሎ ነው የሚጠበቀው። ሌላ advantage ይሄ ከፒኤስጂ ተሰማ የተባለው መሐመድ ሳላህን የራስ የማድረግ ጥረት ሊቨርፑልን ሊያነቃው ይችላል። ይህንን ልጅ ማጣት አለመፈለግ፣ የእውነት ለመናገር መሐመድ ሳላህን አጥቶ እሱን በሌላ ተጫዋች እተካዋለሁ ብሎ ቢንቀሳቀስ ሊቨርፑል እዚህ ቦታ ላይ የሚጫወቱ አውሮፓ ውስጥ ገበያ ላይ ያሉ ወይም በጣም potential ያላቸው፣ በትክክል መሐመድ ሳላህን ሊተኩ ይችላሉ የሚባሉ ተጫዋቾች ገበያው ላይ አሉ ወይ? ከክለቦቻቸው ነጥቆ መውሰድስ ይቻላሉ ወይ? የመጀመሪያው ነገር ቢኖሩም በጣም ጥቂት ናቸው። ሁለተኛው ደግሞ ያሉትንም ቢሆን ከነባር ክለቦቻቸው ጋር ነጣጥሎ መውሰድ ለሊቨርፑል ከ cost አንጻር በጣም በጣም ከፍተኛ ወጪን የሚያስወጣ ነው። እንደገና ደግሞ የመቻልና ያለመቻል እድልም ያለው መሆኑንም ከግምት ውስጥ ማስገባት ይገባል። ስለዚህ ሊቨርፑል ቤት መቆየት የሚፈልግ ከሆነ መሐመድ ሳላህ በፒኤስጂ መፈለጉ ሊቨርፑል ሳላህን ለማቆየት ጠንክሮ እንዲሰራ የሚያስገድደው ይሆናል። ይህንንም እንደ extra advantage ለመሐመድ ሳላህ አድርገን ልንወስድለት እንችላለን። ስለዚህ መሐመድ ሳላህና ሊቨርፑልን በተመለከተ ከሰዓት በኋላ እንደነዚህ ያሉ መረጃዎች እየወጡ ነው ያሉት። ሌላው በመሐመድ ሳላህና በሊቨርፑል መካከል ብቻ ሳይሆን ሊቨርፑልን በተመለከተ የትሬንት አሌክሳንደር አርኖልድና የሊቨርፑልም ጉዳይ ከሰዓት በጣም በከፍተኛ ደረጃ የሚዲያዎችን ትኩረት ስቧል። ሁለት ሶስት ነገሮች ናቸው ከትሬንት አሌክሳንደር አርኖልድ እና ከሊቨርፑል ጋር በተያያዘ የሚነሳው። የመጀመሪያው ሪያል ማድሪድ ለሊቨርፑል በይፋ ጥያቄ አቅርበዋል የሚለው ጉዳይ ነው። ሪያል ማድሪድ ያቀረበው ጥያቄ ትሬንት አሌክሳንደር አርኖልድን ገንዘብ ሰጥቻችሁ ስጡኝ፣ አሁን ልውሰደው፣ በነጩ ማሊያ በሳንቲያጎ በርናባው ለእኔ ይጫወትልኝ የሚል ጥያቄን በይፋ አቅርቧል ለሊቨርፑል። ሊቨርፑል ግን ይሄ ጥያቄ እንደቀረበለት ወዲያው ነው ውድቅ ያደረገው። ሊቨርፑል ለምንድን ነው ከሪያል ማድሪድ የቀረበለትን ጥያቄ ወዲያው ውድቅ ያደረገው? አርኖልድን ይፈልገዋል ማለት ነው። አርኖልድን የማቆየት ቁርጠኝነት አለው ማለት ነው። ካለው ለምንድን ነው እስካሁን ድረስ ተጫዋቹን ኮንትራቱን እንዲያራዝም ያላደረገው? ለምንድን ነው በነፃነት ከሪያል ማድሪድም ጋር ይሁን ከሌሎች የአውሮፓ ክለቦች ጋር የመደራደር ነፃነት ወይም ፈቃድ ውስጥ እንዲገባ ያደረገው? ያስተዋይ ሰው ተግባር ነው ወይ? ያስተዋይ ተቋም ተግባር ነው ወይ ሊቨርፑል ያደረገው ብለን እንድንጠይቅ የሚያስገድደን ነው። ሁለተኛው በሊቨርፑልና በሪያል ማድሪድ መካከል የተጀመረው የሪያል ማድሪድን ይፋዊ ጥያቄ ተከትሎ ሀሳብ መመላለስ፣ ለምሳሌ መጠየቅ አለ፣ ጥያቄውን ውድቅ ማድረግ አለ። ይሄ እኮ መመላለስ ነው። መስማማት ማለት ብቻ አይደለም መመላለስ ማለት። ይህንን ከግምት ውስጥ አስገብተው ደግሞ ለሪያል ማድሪድ ጥያቄ የሚያቀርቡ ሰዎች አሉ። ሪያል ማድሪድ ለምንድን ነው ልጁን በቀጥታ በራሱ አነጋግሮ ልጁን ስምምነት ላይ እንዲደርስ ማድረግ ሲችል ለምንድን ነው free agent የሆነውን ትሬንት አሌክሳንደር አርኖልድን በተመለከተ ከሊቨርፑል ጋር መደራደር የፈለገው የሚል ጥያቄ ደግሞ የሚያነሱ ሰዎች አሉ። ሪያል ማድሪድ ይሄንን ድርድር ማድረግ የፈለገበት ዋነኛው ምክንያት ሊቨርፑል ትሬንት አሌክሳንደር አርኖልድ ከሪያል ማድሪድ ጋር እንዳይደራደር መከልከል አይችልም እንጂ ትሬንት አሌክሳንደር አርኖልድን የመሸጥ ነፃነቱን እስከ ሰኔ 30 ድረስ አያጣም። ኮንትራት አላቸው 6 ወር ውስጥ። በእነዚህ ቀሪ 6 ወራት ውስጥ ትሬንት አሌክሳንደር አርኖልድ ራሱን ችሎ ያለ ሊቨርፑል ስምምነትና ፈቃድ ከፈለገው ሌላ ከፕሪሚየር ሊግ ውጭ ካሉ ክለቦች ጋር መደራደር ይችላል። ይህንን መከልከል አይችልም። ነገር ግን አሁንም ድረስ ቢሆን የመሸጥ ነፃነት ግን አለው። ስለዚህ ሪያል ማድሪድ ሊቨርፑልን ሲጠይቀው ሊቨርፑል እሺ ብሎ ተደራድሮ ስንት ትከፍላለህ የሚል ከሆነ ለሊቨርፑል ሊከፈለው የሚችለው የዝውውር ሂሳብ በጣም ትንሽ ነው። በጣም ትንሽ የዝውውር ሂሳብ ለሊቨርፑል ይከፍልና ትሬንት አሌክሳንደር አርኖልድን የራሱ ማድረግ ይችላል። ይሄንን ካሳካ በትሬንት አሌክሳንደር አርኖልድ እና በሪያል ማድሪድ መካከል የሚኖረው የደሞዝና የሌሎች ጥቅማ ጥቅሞች ድርድር ሪያል ማድሪድን ብዙ ወጪ አያስወጣውም። አለበለዛ ግን ሊቨርፑል ይህንን ተጫዋች በነፃ ወደ ሪያል ማድሪድ እንዲሄድ የሚፈቅድ ከሆነ፣ የውድድር ዓመቱ ካበቃ በኋላ በነፃ ያለምንም የዝውውር ሂሳብ ሪያል ማድሪድን አርኖልድ የሚቀላቀል ከሆነ፣ አርኖልድ ያገኛችሁኝ በነፃ ነው፣ ስለዚህ ደሞዜ እንዲህ መሆን አለበት፣ ጥቅማ ጥቅሜ እንዲህ መሆን አለበት ብሎ ለሚቀጥሉት ተከታታይ 4 ወይም 5 ዓመታት ከሪያል ማድሪድ የሚያገኘው የጥቅም መጠን ይጨምርለታል። ሪያል ማድሪድ ተሳክቶለት ከሊቨርፑል ጋር ስምምነት የሚደርስ ከሆነ ግን አይ በዝውውር መብትህን ገዝቻለሁ ከሊቨርፑል፣ so እኔና አንተ ደሞዛችን እንዲህ መሆን አለበት ብሎ ከአርኖልድ ጋር በሚኖረው ድርድር የድርድሩ ላይ የበላይነትን ለማግኘት እድል ይሰጠዋል ነው። እንዲህም ተባለ እንዲያ በአርኖልድ እና በሪያል ማድሪድ መካከል ግን መፈላለግ አለ የሚሉ መረጃዎች ደግሞ ጎልተው ወጡ። ለምንድን ነው እነዚህ መረጃዎች ጎልተው የወጡት? ከዚህ በፊት ለሊቨርፑል ሲጫወት የምናውቀው፣ ከሊቨርፑል ወጥቶ ሪያል ማድሪድን የተቀላቀለውና ሪያል ማድሪድን ከተቀላቀለ በኋላ ባሎንዶርን ያሸነፈው ማይክል ኦዌን በድሮ ትዊተር፣ አሁን ኤክስ ብለን በምንጠራው የ social media platform ላይ አንድ መልእክት አስተላለፈ። አርኖልድ ይዘገይ ይሆናል እንጂ የሪያል ማድሪድ ተጫዋች መሆኑ አይቀርም የሚል ነገር ነው የጻፈው እሱ። ይህንን ያለበትን ምክንያት ሲያስረዳ በሪያል ማድሪድ እና በትሬንት አሌክሳንደር አርኖልድ መካከል ምስጢራዊ መነጋገር አለ፣ ምስጢራዊ መደራደር አለ። አርኖልድ ከሊቨርፑል ጋር ኮንትራቱን ማራዘም በውስጡ ዝግጁ ቢሆን ከሪያል ማድሪድ ጋር በምስጢር የሚደራደርበት ምንም ምክንያት አይኖርም። ስለዚህ ከሪያል ማድሪድ ጋር በምስጢር መደራደር ከጀመረ፣ ሪያል ማድሪድን ማውራት ከጀመረ already ልቡ ሄዷል ማለት ነው። ስለዚህ እማላቀው ጥር ላይ ይሄዳል ወይስ ክረምት ላይ የሚለውን ነው እንጂ ወይ ጥር ላይ ወይ ክረምት ላይ ግን ሪያል ማድሪድን መቀላቀሉንና ትሬንት አሌክሳንደር አርኖልድን በነጩ ማሊያ ማየታችን የማይቀር መሆኑን በእርግጠኝነት መናገር እችላለሁ ይላል ማይክል ኦዌን። እንግዲህ ማይክል ኦዌን በሊቨርፑል ማሊያ ከተጫወቱ፣ ሊቨርፑልን ካደመቁ፣ በሊቨርፑል ቤት ውስጥ ባለትልቅ አቅም ተብለው ከሚጠሩ ተጫዋቾች መካከል አንዱ ነው። ከሊቨርፑል ሪያል ማድሪድን የመቀላቀል ታሪክም አለው። የሊቨርፑል ደጋፊዎች የእኛ ብለው ሲጠሩት በጣም ደስ ይላቸዋል እስከ ቅርብ ጊዜ ድረስ። መጨረሻ ላይ ማንቸስተር ዩናይትድን በመቀላቀሉ፣ ለማንቸስተር ዩናይትድ በመጫወቱ፣ ለማንቸስተር ዩናይትድ ወሳኝ የሚባል አገልግሎት በመስጠቱ ተቀየሙትና የእኛ ብሎ መጥራት ቀፈፋቸው እንጂ ጉብዝናውን አይክዱትም። የሪያል ማድሪድን ኃያልነት፣ የትሬንት አሌክሳንደር አርኖልድን ለሪያል ማድሪድ የመጫወት ፍላጎትና ጉጉት በመረዳት ማይክል ኦዌን ይህንን እንደተናገረ ብዙዎች ያምናሉ፣ ብዙዎች ይስማማሉ። ስለዚህ የጊዜ ጉዳይ ብቻ ነው የሚሆነው ትሬንት አሌክሳንደር አርኖልድ በሪያል ማድሪድ ማሊያ የመታየቱን ጉዳይ ግን አሁን ማንም ቢሆን ማስቀረት አይችልም ብሎ ያምናል ማይክል ኦዌን። የመጨረሻ ወሬ የምናደርገው ጥር ገባ። የተጫዋቾች የዝውውር መስኮት ተከፈተ። ይሄ ጥር እንዳለፉት ጥሮች አይደለም የምንልበትን ምክንያት ተናግረን እንለፍ። በእግር ኳስ መጫወት አቅማቸው፣ በሚጫወቱበት ሊግ፣ በሚጫወቱበት ክለብ ትልልቅ ነገሮችን ሲያደርጉ የምናውቃቸው በቁጥር በርከት ያሉ ተጫዋቾች ከዛሬ ጀምሮ ከእነሱ ሊግ ውጪ ካሉ ክለቦች ጋር በነፃነት የመደራደር ነፃነታቸውን ያገኛሉ። ነፃ ናቸው። ለምን እንዲህ አደረግክ ተብለው አይጠየቁም። ጥፋት እንዳጠፉ አይቆጠርባቸውም። ስማቸውን ብቻ እናነሳለን። እነዚህ ትልልቅ የሚባሉ ተጫዋቾች ከዛሬ ጀምሮ ለመደራደር፣ በራሳቸው ቀጣይ ማረፊያቸውን ለመወሰን ነፃነት ያገኙ ተጫዋቾችን የራስ ለማድረግ ግብ ግብ ተጀምሯል። ፉክክሩ በጣም ሀይሏል። ምንም ጥያቄ የለውም። ይሄንን እንደ አዋጭ መንገድ የሚያዩ የአውሮፓ ሌሎች ትልልቅ ክለቦች የተጫዋቾችን situation በቅርብ እየተከታተሉ ይገኛሉ። ነፃነታቸውን ከዛሬ ጀምሮ አግኝተዋል የተባሉት ትልልቆቹ ተጫዋቾች እነማን ናቸው? ትሬንት አሌክሳንደር አርኖልድ፣ አሁን ብዙ ስንናገርለት የነበረው፣ መሐመድ ሳላህ፣ ቨርጅል ቫንዳይክ ነፃ ናቸው። ማንንም ማነጋገር ይችላሉ ከፕሪሚየር ሊጉ ውጪ። ሌላው የፕሪሚየር ሊጉ ጀግና ኬቨን ደብሮይነ ከዛሬ ጀምሮ ከፈለገው የሌላ ሀገር ክለብ ጋር የመደራደር ነፃነት አለው። አልፎንሶ ዳቪስ፣ ጆናታን ዴቪድ፣ ጆሹዋ ኪሚች፣ ሊሮይ ሳኔ፣ አንሄል ጎሜሽ እንደዚሁም ደግሞ ዶሚኒክ ካልቨርት ሉዊስ እና ኔይማርን ጨምሮ ነፃ ናቸው። ማንንም ማነጋገር ይችላሉ። እንዲህ ያሉ ትልልቅ ተጫዋቾች በተለያየ ምክንያት ከነባር ክለቦቻቸው ጋር ውላቸው የሚያበቃ የውድድር ዓመቱ ሲያበቃ ሲሆን፣ እናም ከዛሬ ጀምሮ ደግሞ በነፃነት ከማንም ጋር መደራደር ሲችሉ ያወቀበት ይጠቀምበታል። ማን ያውቅበታል? ማን ይህንን አጋጣሚ እንደ ጥሩ ነገር ቆጥሮ ጠቃሚ እርምጃዎችን ይወስዳል? ይህንን እንግዲህ እየተከታተልን የምናነሳ ነው የሚሆነው። በዚሁ አጋጣሚ ግን ለሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን ማረጋገጥ የምንችለው ዛሬ ጀምሮ በሚቀጥሉትም ተከታታይ ቀናት የጥር የተጫዋቾች የዝውውር መስኮት እስኪዘጋ ድረስ በየሰዓቱ የሚኖሩትን አዳዲስ ዝውውር ነክ ጉዳዮች በዚህ ሰዓት ወደ እናንተ ይዘን እንደምንመጣ፣ በየትኛው ክለብ የትኛው እንቅስቃሴ እየተደረገ እንደሆነ፣ የትኛው ተጫዋች ከየትኛው ክለብ ጋር ሊቀላቀል እየተደራደረ እንደሆነ በዝርዝር መረጃዎችን ይዘን እናገኛችኋለን። ለዚህ ነው subscribe አድርጉ፣ በቤተሰብነት ተቀላቀሉን፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንብዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር ይድረሱ የምንለው። ስለደገፋችሁን እናመሰግናለን። አብራችሁንም ቆይታ ስላደረጋችሁ ክብር ይስጥልን እንላለን። ደግሞ መልሰን በሌሎች ወሬዎች ለመገናኘት ያብቃን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The